አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢብራሂም ወታደሮች ወደ ስልጠና እንዳመሩ በአስቸኳይ እንደሚፈለግ ሲነገረው ነገሩ ገባው። የፈለጉት የጦር አመራሮች ቢሮ እንደገባ በቀጣይ ምን መደረግ እንዳለበት በሚደረግ ስብሰባ ላይ ተገኝቶ ያለውን ነገር በድጋሚ ያብሰለስል ጀመር። በስብሰባው ላይ የሰማውን ይዞ ወደ ማደሪያው ቤቱ ሲሄድ ማደሪያ ቤቱ ተበርብሮ አገኘው። ነገሩ ገባው። እየተሰለለ እንደሆነ ደረሰበት። ወዲያው የጤና ችግር እንዳጋጠመው አመለከተ። ሞቃዲሾ በሚገኝ ወታደራዊ ዕቃ አቅርቦት ክፍል ተመደበ። እዚህ ቦታ ምንም አይነት መረጃ የለም። ስለዚህ ጥቂት ጊዜ ሁኔታዎችን በእርጋታ መመልከት እንዳለበት ተረዳ። ነገሮች ረገብ ሲሉ ኢብራሂም በወታደራዊ ጋዜጣ ላይ ጽሑፎችን ማውጣት ጀመረ። ጽሑፉን ዚያድ ባሬ ተመልክተው በተደጋጋሚ አድናቆታቸውን ይገልጹ ጀመር። የጋዜጣው አዘጋጆች ኢብራሂምን በቋሚነት እንዲሰራ ሲጠይቁት ደስ አለው። በጋዜጣው ላይ በሚጽፋቸው ቀስቃሽ ጽሑፎች ኢብራሂም ባንዴ ተወደደ። በፕሬዝዳንቱ ቢሮ እየተዘጋጀ በሚወጣ መጽሔት ላይ አዘጋጅ ሆኖ ሲመረጥ ኢብራሂምም ተመራጭ የቤተ መንግስቱን መረጃዎች ያገኝ ጀመር። በዚህን ወቅት ነበር ዚያድ ባሬ በሌላ ስም የጻፉትን ጽሑፍ ያገኘው። ይህን ጽሑፍ እንዳገኘ ከዚህ በፊትም ዚያድ ባሬ በተለያየ ስም ይጽፉ እንደነበር ደረሰበት። ኢብራሂም በመጽሔት አዘጋጅነቱ ዚያድ ባሬን ከሁለት ጋዜጠኞች ጋር በመሆን ቃለ ምልልስ አደረገላቸው። ጽሑፉ በመጽሔቱ ወጣ። ጽሑፉን የተመለከቱት ዚያድ ባሬ ተበሳጩ። ሐሳቤ ተቀይሮብኛል አሉ። ይህን ሥራ የሠራውን አልለቀውም ብለው ዛቱ። ጽሑፉ ወታደሮቹንም የሚያሳስት ስለሆነ መጽሔቱ ይሰብሰብ ቢሉም መጽሔቱ ግን ወታደሩ ዘንድ ደርሷል። የመጽሔቱ አዘጋጆች በቁጥጥር ስር ዋሉ። የሶማሊያውን ፕሬዝዳንት ዚያድ ባሬን ያበሳጨው መጽሔት ለህትመት እንደገባ ኢብራሂም ለልዩ ስልጠና በአየር ኃይል ውስጥ ይገኛል። የፕሬዝዳንቱን ቁጣ መቀበል ካልቻሉት ጋዜጠኞች መካከል አንደኛው ስህተቱ የእርሱ መሆኑን አምኖ ይቅርታ ቢጠይቅም የገባበት እንዲጠፋ ተደረገ። ኢብራሂም በአየር ኃይል ውስጥ ሆኖ መረጃዎችን ያሰባስብ ጀመር። ኢብራሂም ያገኘውን መረጃ ወደ ኢትዮጵያ እንደሰደደ በአየር ኃይሉ ግቢ ውስጥ አስደንጋጭ ነገር ተፈጠረ። ኢትዮጵያ ሶማሊያ ያሏት የአየር ኃይሎች በአጠቃላይ በቁጥር ተደግፎ ለደረሳት እንዴት ሊሆን እንደቻለ ይጠና ተባለ። ከአጥኚው ቡድን ውስጥ ኢብራሂም ተመረጠ። ጥናቱ ተጠና። ኢብራሂም ጥናቱን ሲያቀርብ ኢትዮጵያ በግምት ያቀረበች ይመስለኛል በማለት ማስተባበያ ፈጠረ። ኢብራሂም ከዚህ በኋላ ነገሮች እንደጠበቃቸው እየሄዱለት ቢሆንም አንዳች ስህተት ብዙ ነገር ሊያስከፍለው እንደሚችል ስለተረዳ የአየር ኃይል አዛዡን በቅስቀሳ ክፍል ብመደብ ይሻለኛል ብሎ ጠየቃቸው። አዲስ ሐሳብም አቀረበ። ለወታደሩ በወረቀት የማስተማሪያና የቅስቀሳ ጽሑፍ ይበተን አላቸው። ተቀበሉት። ስራውን መስራት ጀመረ። ወደ ኢትዮጵያ ምሽት ላይ መረጃ ሲልክ አንድ ግለሰብ እርሱ ያለበት አካባቢ ስለሚገኝ የጽሑፍ መረጃዎችን እንዲልክ ታዘዘ። ነገሩ አስፈራው። ምናልባት የመገናኛ አውታር ተጠልፎ ይሆናል በማለት ሰጋ። ኢብራሂም የተባለውን ሰው ባያገኘውም ሊመለከተው አለባበሱን ቀይሮ የአእምሮ በሽተኛ መስሎ ቀረበው። አካባቢው ጭር ብሏል። ሊያናግረው ፈለገ። ነገር ግን በርቀት የሚጠብቁት ሰዎች እንዳሉ በመረዳት እንዳበደ ሰው ሆኖ እየዘለለ አካባቢውን ለቀቀ። ምሽት ላይ መልእክቱን ወደ ኢትዮጵያ ሲያስተላልፍ የላካችሁልኝ ሰው መለያ የለውም እንዴ አለ። የሰማው ነገር አስደነገጠው። ምንም የላክነው ሰው የለም ተባለ። ኢብራሂም ደንግጦ ጠቅልል ብሎ ተኛ። ኢብራሂም አሁን ነገሮችን እንደቀደሙት ጊዜ እንደማይሆኑ ተረድቷል። እንደሚከታተሉትም ተገንዝቧል። አሁን አካሄዱን መቀየር እንዳለበት አውቋል። በሁሉም መስሪያ ቤቶች፣ በሁሉም ቦታዎች መግባት ቢችልም የአገባቡን ስልት መቀየር እንዳለበት አሰበ። እርሱ ከመግባት ሁለት ወዳጆች ቢያፈራ ውጤታማ እንደሚሆን ተረዳ። በስልጠና ላይ የተዋወቀውን የደህንነት ምክትል ኃላፊውን ወዳጅ ያደረገው። በየቀኑ መገናኘት ጀመሩ። የደህንነት ኃላፊው አንድ ምሽት እንዲህ አለው። በውስጣችን አንድ ኢትዮጵያዊ ሰላይ እንዳለ ደርሰንበታል። ፕሬዝዳንቱም ግለሰቡን አድነን ፈትሸን እንድናመጣ አዘውናል ብሎ ሲናገር ኢብራሂም ራሱን አረጋጋ። ጓድ መንግስቱ በቅርቡ በሰጠው መግለጫ የሶማሊያ የደህንነት የጦርና የአየር ኃይል መረጃ እጃችን ላይ ነው ብሎ ሲናገር ተሰምቷል። የእኛ ሰውም መረጃው ከዚህ በግልጽ እንደሚደርሳቸው በመረጃ አስደግፎ ልኮልናል። አሁን ይህ ሰው ጦርነቱ ከመጀመሩ በፊት እጃችን ላይ መግባት አለበት እያለ አጫወተው። ኢብራሂም ይህን ሲሰማ በጋራ ማደን አለብን ብሎ ቁርጠኝነቱን አሳየ። ነገሮች እየተቀያየሩ መጥተዋል። ኢብራሂም የደህንነት ምክትል ኃላፊውን በየቀኑ ማግኘት እንዳለበት ተረድቷል። የአንድ ቀን አለመገናኘት ስህተት ሊፈጥር እንደሚችል ተገንዝቧል። ኢብራሂም ከደህንነት ኃላፊው ጋር እየተጨዋወቱ የያዘውን አጀንዳ እያወራው ገለጥ እያደረገ ቃኘው። የራሱ የኢብራሂም ፎቶ አጀንዳው ውስጥ አለ። ለምን ያዘው? ኢብራሂም ደነገጠ። ድንጋጤውን ዋጥ አደረገው። አሁን የመጣበትን ጉዳይ በሙሉ ጨርሷል። በመጨረሻው ሰዓት ደግሞ መያዝ የለበትም። ኢብራሂም ከምክትል ደህንነት ኃላፊው ጋር እስከ ምሽት ድረስ አብረው አመሹ። ኃላፊው ለኢብራሂም በቅርቡ እጃችን ያለውን ኢትዮጵያዊ ሰላይ እንይዘዋለን ብሎት ሲወጣ ተከተለው። ወዲያውኑ ወደ ቤቱ አመራ። ሁኔታውን አሳወቀ። መኪና ፈልጎ ተነሳ። ያሉትን ዕቃዎች ይዞ አካባቢውን በቶሎ መልቀቅ እንዳለበት ወሰነ። ሌሊቱን ሲጓዝ አደረ። በአንድ ሶማሊያዊ ቤት እየተጫወተ ቀኑን አሳለፈ። ምሽት ወደ ጦር ግንባር የሚንቀሳቀሱ ወታደሮች ያሉበት ካምፕ ሄደ። በስልጠና የሚያውቃቸውን ኃላፊዎች ከጦሩ ጋር ወደ ድንበር እንዲሄድ መታዘዙን ነገራቸው። ወታደራዊ ልብስም እንዲሰጠው አደረገ። ልብሱን ለብሶ የተለየ ወታደር መሰለ። ኢብራሂም ወደ ኢትዮጵያ ድንበር ሲደርስ ውስጡ በደስታ ተሞላ። በዚህ መሃል እያለ ጦሩ ውስጥ ኢትዮጵያዊ ሰላይ መኖሩ ሲነገር በጆሮው ሰማ። ከዚህ በኋላ ለኢብራሂም ነገሮች ቀላል ናቸው። ወታደሮቹን እያግባባ በብዙ መቶ የሚቆጠሩ ወታደሮቹን ከጦሩ ለይቶ እየመራ በኢትዮጵያ ጦር እንዲማረኩ አደረገ። ለወራት ሲሰራው የነበረውን ድንቅ ተግባርም በአኩሪ ተግባር በመፈጸሙ ከጓድ መንግስቱ እጅ የ10,000 ብርና የመኖሪያ ቤት እንደተሰጠው ሄራልድ ጋዜጣ ያልታወቀው ኢትዮጵያዊ ሰላይ በሶማሊያ ሲል የፈጸመው አስገራሚ ተግባር በሚል ርዕስ ባወጣው ዘገባ ላይ አስፍሮታል። እኛም እንዲህ አቅርበነዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።